ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ።
እንደምን አላችሁ? ደህና ናችሁ ወይ? እንዴት ናችሁ? እንኳን ለብርሃነ መስቀሉ አደረሳችሁ። ትላንትናም ቢሆን ያው ዛሬ ነው ብቅ ያልኩት። በተለይ የክርስትና እምነት ተከታዮች ዛሬ ቀጥታ ይዤላችሁ የምቀርበው ሶስት ነገሮችን መዳሰስ ነው የሚያስፈልገው በሚል፣ አንደኛው ቀጥታ ወደ አማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል የሰጠው አጭር ቃለ ምልልስ አለ። እሱን እናቀርባለን። ከዛ በመቀጠል አገዛዙ እየወሰደ ባለው ሁኔታ ላይ አጠቃላይ በዙሪያው ምንድን ነው ከፋኖ ጋር የሚከናወኑ ነገሮች የሚሉትን እነሱን እስኪ ደሰስ አድርገን ለማየት እንሞክራለን። ከዛ ቀጥሎ በውጭ ሀገር ያለውስ ምንድን ነው እያከናወነ ያለ፣ በውጭ ያለው እንቅስቃሴ ምን ይመስላል የሚለው ነው። ስለዚህ በአጠቃላይ መምህራንን የመረሸን እቅድ መኖሩ የተገለጸ ነገር አለ። የአማራ ተማሪዎች የጅምላ ጭፍጨፋን መታደግ አስፈላጊ መሆኑን እና በፋኖ ላይ ፈርጀ ብዙ ያሉ እንቅስቃሴዎችን ወይም ጦርነትን አስመልክቶ እነሱ ላይ ማንሳት ነው። ታዲያ እስከ ፕሮግራማችን ፍጻሜ አብራችሁን እንደምትቆዩ በመተማመን ሁልጊዜም ቢሆን በስልካችን ቴሌግራም ላይ፣ ዋትሳፕ ላይ እና ቀጥታ ደግሞ መልእክት በማስቀመጥም አንዳንዴ ደግሞ ቀጥታ እኛን በማግኘትም ሀሳባችሁን ልታጋሩ ትችላላችሁ፣ መልእክታችሁን ልትልኩልን ትችላላችሁ። በተለይ ደግሞ በሰፋ ያለ መረጃዎች ካላችሁ፣ ሰፋ ያለ መልእክቶችን ማድረስ ስለምትፈልጉ ኢሜይላችን ሁልጊዜም ዝግጁ ነው። ስለዚህ በኢሜይላችን የሚደርሱን መረጃዎች አጠናቀን ይሆናል አይሆንም፣ ወቅቱን ይጠብቃል አይጠብቅም ብለን አይተን የምናቀርበው ይሆናል ማለት ነው እና በኢሜይል ልታደርሱን ትችላላችሁ። በተለይ በተለይ ወደ ማዕከላዊ አገዛዙ ላይ የሚሰሩ ደባዎችን፣ በወታደራዊ እንቅስቃሴው ላይ፣ በጦርነቱ እንቅስቃሴ ላይ ያሉ መረጃዎችን በእውነት የምታደርሱን እስከሆነ ድረስ እኛ ተቀብለን ወደ አየር ላይ ለማብቃት ዝግጁ ነን። ስለዚህ ኢሜይል ተጠቀሙ። በተለይ ዶኩሜንቶችን የምትልኩ ኢሜይሉ ቀላሉ መንገድ ነው። ስለዚህ በማዕከል ደረጃ ያላችሁ የተለያዩ መረጃዎችን፣ አጠቃላይ የወታደራዊ ውስጥ የሚሰሩ ብዙ ደባዎችን፣ በአገዛዙ የሚሰሩ ደባዎችን፣ እንዲሁም አማራ ክልል በሚባለው ውስጥ ያሉ አስፈላጊ ነገሮች ናቸው የምትሏቸውን ነገሮች ሁሉ በኢሜይላችን ላኩልን፣ ይደርሱናል። እነሱን ወደ እናንተ መልሰን እናደርሳለን። ታዲያ ምንድን ነው እየተካሄደ ያለው በአሁኑ ሰዓት፣ ጦርነቱ በምን ደረጃ ነው ያለው የሚለውን እኔ ብዙ ከምተነትነው በተለያየ መንገድ ስለሚቀርብ እዛ ውስጥ ብዙ ባልገባም፣ ግን እየተወሰዱ ያሉ ጀብዶች ማለትም እርምጃዎች ወይንም እየተገኙ ያሉ ድሎች በእጅጉ የሚያስደስት ነው። የአማራ ፋኖዎች በየአቅጣጫው በአራቱም አቅጣጫዎች እየወሰዱ ያሉት እርምጃ እንዲህ ቀላል አይደለም። ይህ የሚያስደስት ነው። ስለዚህ እንደው ማንሳት የምፈልገው የደብረ ማርቆስን ነጥዬ ማንሳት እፈልጋለሁ። በደብረ ማርቆስ የተከናወነውን ስሰማ እጅግ የሚገርም ነው። የወጣም ጽሑፍ አለ።
ብዙዎቻችሁ ምናልባት አይታችሁት ሊሆን ይችላል። የሚገርም አይነት እቅድና የሚገርም አይነት የጠላትን ማጥቃት እንቅስቃሴ ነው የተከናወነው። በዚህ አይነት እንደው የቀጣዩን እንቅስቃሴ የሚያሳይ ነው እያንዳንዱን ማለት ይቻላል። ከመቅጽበት ገብቼ ጀምራለሁ ብሎ ባቀደበት ሰዓት ላይ ብዙ ሳይንቀሳቀስ ጠንካራ ምት በማሳረፍ ከ200 በላይ በእውነት የአገዛዙን እንትን ወደ መሸኘት፣ የአገዛዙ ወታደሮችን መሸኘት፣ ከቆሰለው ከምኑ ጋር ተደማምሮ ቁጥሩ ወደ 300 በላይ መሰለኝ። በአጠቃላይ ትክክለኛ ቁጥሩን አሁን ባልይዘውም ግን አንብቤ ያለው ከ300 በላይ የሚደርስ እንቅስቃሴ ነው። በእንቅስቃሴው የተከናወነው እርምጃው የተወሰደባቸው እርምጃ ቀላል አይደለም። ፋኖ በእጅጉ ከመቼውም ጊዜ በበለጠ ደረጃ ደብረ ማርቆስ ላይ ያደረገው እንቅስቃሴ የሚገርም የሚገርም የተጠና ነው። ለዚህ ነው ፋኖዎች በፈለግን ጊዜ ከተማ መግባት እንችላለን የሚሉትም ለዚህ ነው። በፈለግን ጊዜ መግባት እንችላለን፣ በፈለግን ጊዜ ገብተን መውሰድ የሚገባን እርምጃ መውሰድ እንችላለን እያሉ ከዚህ በፊት በዚህ አንድ ዓመት ጊዜ ውስጥ ሲጠቅሱት ነው የቆየ እና ማሳያ ነው፣ ጥሩ ማሳያ ነው። የትኛውም ከተማ ላይ ፋኖ ገብቶ እርምጃ መውሰድ እንደሚችል ይሄ ቀላል ማሳያ ነው። ይሄው ግልጽ ነው፣ መግባት ይችላል። እና ይሄ በእጅጉ የሚያኮራ ሰራዊት እየተገነባ መሆኑን ያሳያል። ትዕዛዝ ተቀባይና ትዕዛዝ ሰጪ ያለበት ህዝብ ከፋኖ ምን አይነት ሁኔታዎችን መጠበቅ እንዳለበት ግንዛቤ እየተፈጠረ ያለበት፣ አጠቃላይ የለውጥ እንቅስቃሴው ተናቦ የሚሰራ አንድ ወጥ የሆነ እንቅስቃሴ እየተደረገ ያለበት ሁኔታ መሆኑን በእጅጉ የበለጠ ይሄ ማርቆስ ላይ የተደረገው እንቅስቃሴ ያሳያልና ደብረ ማርቆሶች በእጅጉ በርቱ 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 ነው የምለው። በእውነት ደብረ ማርቆስ ላይ ስድስተኛ ክፍለ ጦር የወሰደው እርምጃ ነው። በእጅጉ እናመሰግናቸዋለን። በርቱልን። የእያንዳንዳችሁን ብርጌድ መጥራት ያስፈልግ ነበረ፣ ግን በጥቅሉ ግን ክፍለ ጦራችሁ በዛ ክፍለ ጦር ውስጥ ያላችሁ ስለሆነ በዛ ጦርነት ውስጥ ሁሉ የተሳተፋችሁ ብርጌዶች፣ ሻለቃዎች፣ የተለያዩ አመራር ሰጪዎች ሁሉ ምስጋና ይደረሳችሁ። ከዛ በመቀጠል ላነሳ የምፈልገው የድሮን ጥቃቱ አሁንም መታሰብ ያለበት ምንጊዜም ቢሆን ከአንድ በተለይ ወንድሜ እንደተረዳሁት እኔ ከዚህ በፊት ያልገባኝ ጉዳይ ነበረ። ለካ ድሮኑን እንቅስቃሴዎች አቅጣጫ የሚያስይዘውን ምናምኑ እኔ እንደ ስልክ እንጨት የሚተከል ይመስለኝ ነበር በተለያዩ ቦታዎች ላይ። ከዚህ በፊት አንዴ አራት መከራከር ላይ ወይንም ባህር ዳር ላይ እና ወይንም ጎንደር ወይንም ደሴ ላይ ወይ እንደዚህ የሆነ የሚቆም ይመስለኝ ነበረ ስለማላውቅ፣ የድሮኑን እንቅስቃሴ የሚያስኬዱበት ስለማላቅ የሚገርመኝ እንትን ማለት የሚመስለኝ ልክ እንደ ኤሌክትሪክ pole ወይንም እንደ ኤሌክትሪክ መያዣ የሚቆም የሆነ ቦታ ላይ የሚቆም ወይንም እንደ ቴሌ ሳተላይት ዲሽ እንደ መያዣው የሆነ ቦታ ላይ የሚቆሙ ነገሮች ይኖራሉ አድርጌ ነበር የምወስደው። ግን እንደዛ እንዳልሆነ ተረድቻለሁ። ለካ ለዛ ነው እንጂ እንደዛ ባይሆን ኖሮ ፋኖ ያወድመው ነበረ። ስለዚህ ያለበትን አቅጣጫ ለማወቅ የተለያዩ ሊረዱ የሚችሉ አቅጣጫው የት አካባቢ እንደተቀበረ ለካ መሬት አካባቢ የሚሆን ነገር ነው ይሄ ነገር። መሬት ውስጥ መሬት ጋር ሊሆን የሚችል ነገር ነው። መሬት ላይ ያለ ነገር ደግሞ አይታይም። ሊያሳይ የሚችለው ጉዳዩን እንደው ለአማራ ሕዝብ በድሮን መጨፍጨፍ የለበትም። ትምህርት ቤት በድሮን መመታት የለበትም። ትምህርት ቤት ያሉ ተማሪዎች መጨፍጨፍ የለባቸውም። ሕዝብ መጨፍጨፍ የለበትም በድሮን ብሎ የሚያምን ክፍል ይህን ጉዳይ ለፋኖ አሳልፎ ሊሰጥ ይችላል ብዬ አምናለሁ። እውነተኛ ከሆነ፣ እውነተኛ እንደው በዚህ በዓለም አቀፍ ሕግ ይገባኛል ብሎ የሚያስብ ካለ ይሄን ሊያደርግ ይችላል። ታዲያ እንደዚህ አይነት ሰዎች፣ ቅን ሰዎች ካላችሁ ይሄንን information ወይ ለእኛ ብትልኩልን፣ ቀጥታ ፋኖዎችን ማግኘት ካልቻላችሁ እኛ ደግሞ ወደ ፋኖዎች ጉዳዩ ሊያውቁ እንዲችሉ ብናሳውቅ፣ አቅጣጫውን በግልጽ ብናሳውቅ እርምጃ ከመውሰድ ወደኋላ ይላሉ ብዬ አላስብም። መረጃው እንደዛ ካለ እኔ በግሌ ጠይቄ እንደዛ ስላወቅኩ ምናልባት ይሄን ነገር እናንተም ደርሷችሁ መልእክቱ መግለጽ የምትፈልጉበት ካለ ይሄው ስልካችን፣ ይሄው ኢሜይላችን፣ ጉዳዩን ብታሳውቁን ምናልባት ያንን መረጃ እኛ ለፋኖ ሊደርስ በሚችልበት መንገድ ላይ ወይ በሚዲያው ወይንም በሆነ መንገድ ብቻ ጉዳዩን ህዝብን ማዳን እስከሆነ ድረስ ጉዳዩን ወደሚመለከተው ክፍል ለማድረስም ቢሆን እንሞክራለን ማለት ነው። ህዝብን ማዳን ትልቅ ነገር ነው። ህፃናትን ማዳን ትልቅ ነገር ነው። እንግዲህ አንድ ድሮን የሚገዛው በምንዛሬ ነው። ይህ ህዝብ በድህነት እየተሰቃየ ያለ ህዝብ ለድሮን መግዣ ግን ምን ያህል እንደሚወጣ፣ የሚተኮሰው ምን ያህል እንደሚያወጣ በእውነቱ ባለሙያዎች ቢተነትኑት በጣም በርካታ ገንዘብ እንደሚሆን ይታወቃል። ስለዚህ በዚህ ጉዳይ ላይ የምትተባበሩ ካላችሁ በጣም መልካም ነው የሚል ነው። ሌላው በተለይ በፋኖ እንቅስቃሴ ላይ የፋኖን እንቅስቃሴ አቅጣጫውን ይዞ ወደፊት እንዳይገሰግስ የሚያደርጉ ጉዳዮች አሉ። ከፋኖ አቅጣጫም የአገዛዙም ያው የመጨረሻ ዘመቻ የሚያደርግበት ጉዳይ አለ እና ይህንን ማወቅ ያስፈልጋል። የአብይ ወይንም የኦሮሙማ ሰለባዎች አሉ። የአብይ ወይንም የኦሮሙማ ሰለባዎች እነማን ናቸው የሚለው ዋናው ጠላት ፊት ለፊት ነው። ግን ከዋናው ጠላት በአማራ ትግል ውስጥ ሆነው የአማራን ትግል ወደኋላ የሚጎትት አስተሳሰብ የያዙ ወይንም የሚያራምዱ አሉ። እነኛን አጥብቆ መታገል ያስፈልጋል። አጀንዳ ራሳቸው ሊሰጡን ይሞክራሉ። እንዲህ አይነት ነገሮች ላይ ትኩረት ማድረግ ያስፈልጋል። ህዝቡ በቃ ሊል የሚገባው ነገር ምንድን ነው? አንደኛ አሁን የሞቶ የተወለደው ድርጅት አለ። ይሄ እነዚህ የተወሰኑ ክፍሎች ከሸዋም ከወሎም ከጎንደርም ሆነው የሆነ የተፈጠረ ሞቶ የተወለደ ድርጅት፣ አማራን አንድ ያላደረገ፣ አማራን ወደ መበተን የሄዱበት ድርጅት አለ። ብዙ ጊዜ ይሄ ነገር ተነግሯል። ፕሮግራሙን እንኳ የመራው ክፍል ምን እንደነበረ፣ ከባልደራስ የመጣ መሆኑን፣ ባልደራስ ውስጥ የነበር ሰውን እና በደህንነት መዋቅር ውስጥ ያለ መሆኑ እየተገለጸ ያለበት ሁኔታ ነው። በደህንነት መዋቅር ውስጥ የሚንቀሳቀስ መስፍን የሚባለው ይህም ፕሮግራም እንትኑን የመራው እሱ ነው። ይሄ ክፍል ምንድን ነው እየሰራ ያለ? ይሄን ጉዳይ የሚያራምዱትስ እነማን ናቸው ብለን ስንሄድ አሁን ከአንድ አጀንዳ ወደ ሌላ አጀንዳ ለመሄድ ይፈልጋሉ። አንደኛ የሚፈልጉት ድርድር ነው። የድርድር ጉዳይ ነው። ደፍረን መነጋገር ስላለብን ነው አሁንም ይህን ነገር የምናቀርበው። የድርድር ጉዳይ ነው። ድርድር ያስፈልጋል ብለው የሚያምኑ ክፍሎች አሉ። ያ ለድርድሩ መሄድ የሚፈልጉት ክፍሎች አሁን በእስክንድር በኩል ይሄ የሚታመንበት ጉዳይ ነው። የድርድር ጉዳይ ከአገዛዙ ጋር የስልጣን share፣ ስልጣን የማግኘት ጉዳዮች አሉ። ከውጭ ሀገርም ቢሆን already ከራባት ገዝተው ያዘጋጁ አሉ ነው የሚባለው። እነኛ ከራባት ገዝተው ያዘጋጁ ክፍሎች በተለያየ ጊዜ በተደረጉ በእነሱ ስብሰባዎች የሚታዘቧቸው ሰዎች እንደዚህ ይገልጹልናል ማለት ነው። ሁኔታዎችን የሚያካፍሉን በወቅቱ የሚደረጉ ነገሮችን እንዲህ አይነት ነገር እየተከናወነ ነው ብለው ሀሳባቸውን የሚያካፍሉን አሉ። ስለዚህ ክራባት ገዝቶ ተዘጋጅቶ ለመሄድ ያሰበ ጦርነቱ ገና ነው። ስለዚህ ድርድር አስበዋል ማለት ነው። እና እስክንድርን ድርድር ይዞ ከመቅረብ ይልቅ ለምን የውጩንም የውስጡንም አስተሳሰብ ይዘን ብንሄድ ያስፈልገናል። ታዲያ ያን ለማድረግ ለምን እስክንድርን ከዋናነት ወደ ሆነ ቦታ ላይ አድርገን ዋናውን ቦታ በ squad ወደ squad መቀየር የሚል አስተሳሰብ እንዳለም ግን ተግባራዊ ሊሆን እንደማይችል መረጃዎች አሉኝ። እንግዲህ እነዚህ ጌታ አስራደን ወደፊት ብናመጣውና እሱን አድርገን ለጊዜው ለማስተንፈስ በሚል ነው ሊወስዱት የፈለጉ እነሱ። ዞሮ ዞሮ እነዚህ የብልጽግና ክፍሎች መሆናቸው ይገለጻል። እየተገለጸ ያለው እነኚህ ክፍሎች የብልጽግና ሰራተኛ ወይንም የብአዴን ቀኝ እጅ መሆናቸው፣ ዞሮ ዞሮ squad የብአዴን ቀኝ እጅ ነው። ስለዚህ እነ ጌታ አስራደ፣ እነ ኢያሱና መስፍን ይሄ እንትን ሲያድግ የነበረው ማስረሻ እና እስክንድር እነዚህ የመሳሰሉት በዚህ ድርድር መንገድ ውስጥ የመሄድ እቅድ አላቸው። ለዚህ ነው ተጣድፎ ተጣድፎ እስክንድር መግለጫ የሰጠበት ያን ጊዜ እንደዚህ ተመርጫለሁ ምናምን ያለ። እንግዲህ ይሄ ምርጫ የሚባል ነገር አጠቃላይ እንደው እሱን ስናነሳ እኔ ሲነሳ ይቀፈኛል አካሄዱ። ምክንያቱም ምርጫ አልተደረገም። እነኚህ ሰዎች በማጭበርበር ሂደቱ ውስጥ ያሉ ክፍሎች ናቸው ይህንን ነገር እያሰቡ ያሉት። እንዲህ አይነት ሁኔታው እንዲህ አይነት ነገሮች አሉ። እዛ ላይ ጥንቃቄ በተለይ ፋኖ ጥንቃቄ ሊያደርግ የሚገባው እንዲህ እንዲህ አይነት ነገሮች ሳያውቁት ይቀራል ማለት አይደለም፣ ግን ጥንቃቄ የሚደረግበት በጣም በጣም ጥንቃቄ የሚደረግበት አይነት ጉዳይ ነው። ስለዚህ ድርድር ምን እንደዚህ የሚል አጀንዳ ሊያመጡልንና አሁንም እንደ ክረምቱ በክረምት ሊሰራ የታሰበው ፋኖ ይሰራል ተብሎ ሰዎች አስተያየት ይሰጡበት፣ እኔም እንደ ሀሳብ እንደው በቃ አስተያየት ስጥ ብባል በክረምቱ ፋኖ ይጨርሳል የሚል ተስፋ ነበር። አንድ ሆኖ ፋኖ በክረምት በዚህ ክረምት አጠናቆ ይጨርሳል እያልኩ የማስብበት ጊዜ ነበረ። ያንን አደናቅፈው አገዛዙ ተጠቃሚ እንዲሆን አድርገውታል። አገዛዙ በጣም ደስተኛ ነው በዚህ በኩል እና በጣም ደስተኛ ነው። ይሄንን የሚወራበት አይነት ሁኔታ አለ። ስለዚህ ምን ያመጡታል? አሁን ድርድርን ወደነ አስረስ ለማዞር ይሞክራሉ። እና አስረስ ግልጽ ከዘመነ ጀምሮ ወይንም ከሸዋ ፋኖች ወይንም ከነምሬ ወይንም ወደነ አማራ ፋኖ በጎንደር እነባየ ቀን ነው የሚገልጹት። በእንዲህ አይነት ጉዳይ ውስጥ በእንዲህ አይነት አካሄድ ውስጥ የሚስማሙ ሰዎች እንዳልሆኑ ይታወቃል። ከመጀመሪያም ቢሆን አካሄዱን እኛ እዚህ ምርጫ ውስጥ አንሳተፍም ብለው የወጡ ናቸው። ስለዚህ የርዕዮተ ዓለም ልዩነትም አለ ማለት ነው። የርዕዮተ ዓለም ልዩነት ስላለ የአቋምም ልዩነት አለ። ይሄ በጥንቃቄ የምናይበት ሁኔታ ነው መሆን ያለበት እና እንዲህ አይነት አጀንዳ ሊሰጡ ያሰቡበት አገዛዙ አጀንዳ ሊሰጥ ያሰበበት ጉዳይ አለ። ሌላው ወደ interview መሻገር እፈልጋለሁ። ወደ interview ስሻገር መምህራንን የመረሸን እቅድ አለ የሚል ነው ከዶክተር አብደላ የሰማሁትም የተገለጸው። እንዲሁም የአማራ ተማሪዎች አጠቃላይ የጅምላ ጭፍጨፋ እንዳይደርስባቸው ተማሪዎቹ ወይንም የተማሪዎች ቤተሰቦች በቀጥታ ይሄን ጉዳይ ግምት ውስጥ አስገብተው ይሄን የሚያስችል የመማር አስቻይ ሁኔታዎች የሉምና ጥንቃቄ ሊደረግ ይገባል የሚል ሁኔታዎች ናቸው ሲተላለፉ የቆዩት። በጅምላ ትምህርት ቤትን ለመምታት እንትን ያደርጋል። ይሄ አመራር ምንድን ነው? ይሄ አገዛዝ ጨካኝ በመሆኑ ሀዘኔታ የለውም እና ያን ጥንቃቄ ማድረግ ይቻላል። ተበታትኖ በጅምላ ከማለቅ ተበታትኖ መከላከል በሚቻልበት ደረጃ ራስን በጅምላ ሆኖ ለመሞት ለማለቅ ከመጠበቅ ይሄንን ማድረግ ያስፈልጋል የሚል ነው። ግን መምህራንን ለመረሸን የሚደረገውበት ደባ እንዳለ የሚጠቅስ አይነት ሁኔታዎች አሉ። እሱንም እስኪ ሰምተን እንመጣበታለን። ከዛ በፋኖ ላይ ፈርጀ ብዙ ጦርነቶች ያው አሉ። አንደኛው በድርድር ስም የሚደረጉ የማምታታትና አጀንዳ የመስጠት ጉዳዮች አሉ። እሱን እንግዲህ ተመልሰን እናየዋለን እና አንዳንድ ሌሎችም ጉዳዮች አሉ። ጤና ይስጥልኝ፣ እንደምን አለ ዶክተር አብደላ፣ ደህና ነህ ሆይ?
እንደምን አላችሁ? እንኳን አደረሳችሁ። ሰላም ናችሁ?
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እናንተ አካባቢ ያለው ሁኔታ አዳዲስ ነገር ይኖራል?
መልካም። እንግዲህ ያው አንተም ብያለሁ። በመጀመሪያ ለመላው የክርስትና እምነት ተከታዮች እንኳን ለደመራና መስቀል በዓል በሰላም አደረሳችሁ አደረሰን ነው የምለው። አዲስ ነገር ምንድን ነው ያለው? በተለይ አማራ ክልል ላይ ከ2017 ዓመተ ምህረት ከትምህርት አጀማመርና ሂደት ጋር በተያያዘ ከዚህ በፊትም ያው በርከት ያለ ጊዜ በእናንተ ሚዲያ ላይ እየወጣን መልእክት አስተላልፈናል። በዛ ላይ የተወሰነ ሀሳብ መልእክትም ነው ማስተላለፍ የምንፈልገው ዛሬ። ብዙ የተለየ እንኳን ላይሆን ይችላል። ሰሞኑን እንደ አየነው አማራ ክልል ላይ ሙሉ በሙሉ ነው ይሄ ነገር ባለበት እንዲቆይ ብለን አስቀምጠን የነበረው፣ በጎንደር፣ በጎጃም፣ በወሎም፣ በሸዋም ማለት ነው። በሁሉም ጋር ተግባራዊ ሆኗል። ምናልባት እንደየቦታዎቹ የተለያየ አፈጻጸም ሊኖር ይችላል። ሸዋ ላይ ግን ከሞላ ጎደል 100% በሚባል ደረጃ የእኛን ምክር ሀሳብ ተቀብሎ ማህበረሰቡ እርምጃ ወስዷል። እንደምታስታውሰው ከባለፈው ሰኞ ጀምሮ፣ ሰኞ በተወሰነ፣ ማክሰኞ almost 90% እና በ95% እና በላይ የሚሆኑ ተቋማት ሙሉ በሙሉ ሸዋ ላይ ትምህርት ዘግተዋል። ረቡዕ ሙሉ በሙሉ 100% በሚባል ደረጃ ደብረ ብርሃንን የዞኑን መቀመጫ ጀምሮ ሙሉ በሙሉ ትምህርት ቤቶችን ማህበረሰቡ በራሱ ዘግቷቸዋል። ሐሙስም ትናንትና የዛ አካል ቀጥሎ ነው የዋለው። በዛ ምክንያት በርካታ መምህራንን አፍሶ አስሮ ነበር። ርዕሳነ መምህራንን ሙሉ በሙሉ በሚባል ደረጃ አፍሶ አስሮ ነበር። እንዲሁም ታዋቂ ሰዎችና ከእነኛ ጋር ይገናኛሉ ብሎ የጠረጠረውን በማፈስ አጉሯቸው ነበር። በጅምላ ነበር ያጎራቸው። ይሄ በጣም ነው የሚገርመው። እና ከሞላ ጎደል ትናንትና አመሻሹ ላይ ከፊሎቹን ፈቷቸዋል። አሁንም ግን ያልተፈቱ ሰዎች አሉ። እሱ ነው የሆነው። እኔ መልእክቴ ዛሬ በዋናነት የሚያጠነጥነው አሁንም እንደ አማራ ያለው እንደ አማራ ሕዝብ ይህንን ምክር ሀሳብ ተግባራዊ መደረግ አለበት ነው። እንደ ሸዋ የተጀመረው ነገር ተጠናክሮ መቀጠል ባይ ነን። ምክንያቱም አንዱ ስጋት ነው። ከ security አንጻር ያልነው ነገር በተለይ ይሄ አገዛዙ የድሮን ጥቃት ትምህርት ተቋማት ላይ በጣም በስፋት እንደሚያደርግ መረጃዎች ወጥተው ስለነበር ይህንንም ለህዝባችን ይፋ አድርገናል። በተለይ ሸዋ ላይ ትናንትና እንኳን ወደ ሶስት ቦታ ላይ ጎንደር እና ጎጃም አካባቢ፣ የአዲስ ዘመን ጎንደር አካባቢ፣ እንዲሁም ማዕከላዊ ጎንደር እንዲሁም በጎጃም አካባቢ ላይ የተወሰዱትን ድሮን ጥቃቶች ብናይ almost ሙሉ በሙሉ በሚባል ደረጃ ትምህርት ተቋማት ላይ ነው የተሰነዘሩት ማለት ነው። ስለዚህ የእኛን እቅድ ያልነውን በተግባር ነው የፈጸመው። አሁንም አማራ የሆነው ሁሉ ጥላቻ በጥላቻ የሰከረው ስርዓት የብልጽግና የሚባለው ቡድን ለመጨፍጨፍ ለመፍጀት ስለሚፈልግ በፋኖ ስም እርምጃ ስለሚወስድ አሁንም ይህንን ነገር የሸዋ ህዝብ አሁንም ይህን ተግባራዊ ማድረግ መቻል አለበት። ምክንያቱም risk አለው። በተጨባጭ መረጃ አለን። ስርዓቱ ህዝቡ ላይ የጅምላ ጭፍጨፋ ለማድረግ ስለተዘጋጀ አሁን ትናንትና በየአንዳንድ ቦታ ላይ በየከተማው መምህራንን እየሰበሰበ ሲያናግር ነው የዋለው። ምንድን ነው ሲል የዋለው? አስተምሩ፣ ችግር የለውም ነው። ችግር የለውም ዋስትና ትወስዳላችሁ ሲባሉ ምንድን ነው ያሉት? የየክፍለ ከተማ አመራሮች ሲያወያዩ ነበር። ምናልባት እዛ ላይ የኛ የመረጃና ደህንነት ሰዎች እንዲሁም ደግሞ የኛ የፋኖ አካላትን እዛ ገብተው ተሳትፈው ነበር። ወንድሞቻችሁ ናቸው፣ ለምኗቸውና አሳምኗቸውና አስተምሩ የሚል ዝም ብሎ የሞኝ አይነት ፈሊጥ ነው የተናገሩት። መምህራኑም እናንተ ለምን አትመክሯቸውም አታናግሯቸውም የሚል ነው ምላሽ የተሰጠው። ዞሮ ዞሮ አሁንም ጫና አድርጎ በማሰር በማስፈራራት ትምህርት ቤት ብሎ መምህራንን ርዕሰ መምህራንን ሊያስገባ ይችላል። ማህበረሰቡ ግን ከመሞት መሰንበት ነውና ምንም አይነት የተጀመረውን እቀባ ተግባራዊ ማድረግ አለበት ሙሉ ሸዋ ላይ። ይሄ ዝም ብሎ የቀልድ የሚመስል ነገር መሆን ስለሌለበት ሸዋ ላይ አሁንም የተጀመረው እንደ አማራ ሊሆን ይችላል። እንደ ሸዋ ግን በተለይ እኛ በምንመራው ኮማንድ ላይ almost all በሚባል ደረጃ የተዘጋው ምንድን ነው ማህበረሰቡ ዘግቷል። አሁንም ያን አጠናክሮ መቀጠል አለበት። ምክንያቱም እሱ እንደሚዋሸው አለ ዋስትና የሚሰጥ የለም። ዋስትናውን ስጠኝ ብትለው ማንኛውም ሰው ሊሰጥህ አይችልም። መከላከያ ነኝ ብሎ የሚጠራው ይሁን መንግስታዊ የፓርቲ ብትለው ዋስትና አይሰጥም። ስለዚህ አሁንም ህዝቡ ይህንን ነገር ከግንዛቤ በማድረግ ምንም አይነት ወደ ትምህርት ቤት በሚለው የቅንጦት እና ፕሮፓጋንዳ የስርዓቱን ፕሮፓጋንዳ በመተው ልጆቹን ውስጡ ማድረግ በመያዝ እቀባውን መቀጠል አለበት። ከዛም በኋላ አስቻይ ሁኔታ ሲፈጠር በቀደም በተነጋገርነው መሰረት ጥሪ እናስተላልፋለን። የግምገማ ሴናሪዮ ሰርተን በዛን ጊዜ ጥቅምት፣ ህዳር፣ ታህሳስ ሊሆን ይችላል ትምህርቱ የሚቀጥልበት ሁኔታ ስለሚፈጠር ማህበረሰቡ የጀመረውን በስርዓት ላይ የእቀባ ስራውን አሁንም አጠናክሮ መቀጠል መቻል አለበት፣ ያለምንም ማወላዳት ማለት ነው። ሸዋ ላይ ሁሉም ወረዳዎች ደብረ ብርሃንን ጨምሮ በጣም በጣም በቀደምም ያው ምስጋና አቅርበናል። አሁንም ይህንን ነው የምናጠናክረው፣ እስከ መጨረሻው መቀጠል አለበት። ምክንያቱም ድሮን ብቻ አይደለም። አሁን ሌላ ደግሞ ምንድነው ጋሼ እሱ ባለው የደረሰን ደብረ ብርሃን ከተማ ለምሳሌ ከተማዋ ላይ ብቻ ወደ 200 የሚደርሱ የደህንነት ሰዎች ገብተዋል። እነዚህ የደህንነት ሰዎች የህዝቡን ሰላም መንሳት ስላለባቸው ትምህርት ቤት ሄደው ህጻናትን ለማፈን ቅድመ ዝግጅታቸውን ጨርሰዋል። የፈለጋቸውን ህዝብ ምክንያቱም ማህበረሰቡ ማህበራዊ እረፍት እንዲያገኝ ስለሆነ ዋነኛ ፍላጎቱ ስርዓቱ አሁን በትምህርት ቤት ደረጃ ህጻናትን የማፈን፣ ቅን ሰዎችን፣ መምህራንን የመግደል፣ ፋኖ እንዲያደረገ ለማለት በፋኖ ለማመካኘት እንዲህ አይነት ዝግጅቶችን ጨርሷል። ጨርሶ ወደ ስራ ለመግባት ደብረ ብርሃን ከተማ ብቻ ከ200 በላይ የደህንነት ሰዎች ገብተዋል። ምክንያቱም እዛ ላይ ይሄ ነገር የሚፈጠር ማህበረሰቡ ነው ጉዳይ የሚደረገው። ምናልባት እዚህ ላይ አንድ ልብ ሊባል የሚገባው የትምህርት ቤት ባለሀብቶችን በተለይ የግል ትምህርት ቤት ባለሀብቶች ኃላፊነት አለባቸው ለሚፈጠረው ማንኛውም እንዲህ አይነት ያፈና ይሁን የማንኛውም ነገር አንዱ ተጠያቂ የትምህርት በተለይ የግል ትምህርት ቤቶች የትምህርት ባለቤት ንብረቶች ናቸው። በሌላ መንገድ ርዕሰ መምህራን፣ ሱፐርቫይዘሮች ለሚፈጠረው ችግር ሁሉ ኃላፊነት ይወስዳሉ። በእርግጥ ይሄ ስርዓቱ ትምህርት መምሪያ፣ ትምህርት ጽሕፈት ቤት የሚባለው ነገር እሱ ውሸት ነው፣ የሚሆነው ነገር አይደለም። ነገር ግን እዛ ላይ በቅርብ ያሉ ሰዎች ኃላፊነት ስለሚወስዱ ይህንን ጥንቃቄ መደረግ መቻል አለበት። በእርግጠኝነት ያለን መረጃ ምንድን ነው? የሚያፍነውን ያፍናል፣ ቅን ሰዎችን ይመታል፣ ህጻናትንም በጅምላ ሊጨፈጭፍ ይችላል። በተግባር ጎንደር ላይ አይተነዋል። ይሄንን ህፃን ኖላይትን በእንደዛ ነው የገደሉት። አሁንም ትምህርት ቤት ላይ ይሄንን ከድሮን የተረፉትን የማፈን የመግደል እንዲህ አይነት እቅዶች ሙሉ በሙሉ እጃችን ላይ የገቡ በመሆኑ ማህበረሰቡ ከዚህ አስከፊ ነገር መቆጠብ መቻል አለበት። የመንግስት ትምህርት ቤት አንዳንድ ርዕሳነ መምህራን የሚቅበዘበዙ ሰዎች አሉ፣ እንሾማለን በሚል እነሱም ከዚህ አጥፊ ድርጊታቸው እንዲቆጠቡ እናሳስባለን። ነገር ግን ለዚህ ሁሉ መልእክት እያስተላለፍን ችግር ቢፈጠር ሁሉም በተለይ የትምህርት ዝቅተኛው የትምህርት አመራር፣ የትምህርት ቤት ባለቤቶች፣ ርዕሰ መምህራን፣ ሌላው መምህራንም ጭምር ኃላፊነት ስላለባቸው ይህን ጥንቃቄ ያድርግ። ማህበረሰቡም ለሚደርስበት ጉዳት ቀድሞ ልክ አሁን ያደረገውን ቅድመ ዝግጅት በማድረግ ይህንን ማድረግ መቻል አለበት። ይህን ስናደርግ ነው ይህን ስርዓት ወደ ተገዶም ቢሆን ወደ ሰላማዊ አማራጭ በመግባት ህዝባችንን ማህበራዊ እረፍት ሊሰጥ ስለሚችል እነዚህ ምክረ ሀሳቦችን ተግባራዊ እንዲደረጉ ነው የምናሳስበው። በተለይ የመረጃና ደህንነት ሰዎች ግን አሁንም በመንገድም በቤትም ለማፈን ዝግጅታቸውን ጨርሰዋል። ይህንን ማለት ነው የምፈልገው። ጋሽ ባለው አመሰግናለሁ።
በጣም በጣም አመሰግናለሁ ዶክተር አብደላ። እዚሁ ላይ አያይዤ ማንሳት የምፈልገው አንደኛ ለህብረተሰቡ ያለውን ሁኔታዎችን ማሳወቅ ነው። የእናንተ የደረሳችሁበትን ህብረተሰቡ የራሱን ውሳኔ እንዲወስን ነው። ለሚደረጉት ለሚፈጠሩት ነገር ግን ኃላፊነቱን የሚወስደው ራሱ ያንን የወሰነው ክፍል ነው። ያለፈው በህወሓት ጊዜ የተለያዩ ስራዎች ይሰሩ ነበር። አኪል ዳማዎች፣ ጅሃዳዊ አረካት ምናምን የመሳሰሉ ነገሮች ይሰሩ ነበረ። ይሄ ህዝቡን ለማሳመን ነው። አሁንም ህፃናትን ጨፍጭፈው አይ ፋኖ ነበረ እዚያ ውስጥ እኮ ፋኖ ተጠልሎ ነበረ እሱን ለመምታት የታሰበ ነው እንጂ ብሎ ለማለት ያስባል። እና እንዲህ አይነት ነው ዓላማው። ማሰብ ብቻ ሳይሆን ዓላማው ህዝብን፣ ህፃናትም ሞቱ፣ ትልቅም ሞተ፣ ፋኖም ሞተ፣ እሱ አማራን መጨፍጨፍ ነው። እና ከዚህ አኳያ ያላችሁ ስጋት መሆኑን ነው እየገለጽክልኝ ያለኸው፣ ለህብረተሰቡም እየገለጽክ ያለኸው ይሄንኑ ጉዳይ ነው። ምንድን ነው በወታደራዊ እንቅስቃሴ በኩል ያው ያለ የሌለህ ኃይሉን ያስገባው እናንተ የራሳችሁ ልምዱ አለ።
እያንዳንዱን እያከናወናችሁ ያላችሁበት ሁኔታም በጣም ጥሩ ሁኔታ ላይ ነው ያለው እና ህዝቡን እስከ መቼ ድረስ ነው ይሄ ነገር ሙሉ ዓመቱን ነው እንዴት ነው ብሎ ቢጠይቅ መልሳችሁ ምንድን ነው? ምክንያቱም ገደብ ሰጥቷል፣ 15 ቀን ነው ብሏል። በአየርም በምንም እመታለሁ ያለውን ባለፈው ጠቅሰሃል፣ ከ30 ወደ 15 መቀየሩ ነው ለውጡ ብለህናል እና አሁን ይሄ ነገር ጊዜ ገደቡ ቢነሳ የምትሰጠው ነገር ይኖራል? ቤተሰብ እንግዲህ እንደ ቤተሰብ ወይንም እንደ ማህበረሰብ ሆኜ ነው የምጠይቅህ።
አዎ መልካም ጋሽ እሱባለው ትክክል ነው። አሁን ምን መሰለህ፣ አሁን እኛ የ15 ቀኑ የ20 ቀኑ ጉዳይ አይደለም። እሱ 15 ቀን ከ20 ቀን እኮ 2 ዓመት ሊሆነው ነው እኮ በ15 ቀን በ20 ቀን በ30 ቀን ጨርሳለሁ ሲል እሱ አይደለም ቁም ነገሩ። ቁም ነገሩ ምንድን ነው? ትምህርትን ሊያስኬድ የሚችል ወሳኝ ነገር የለም ነው። ምናልባት ላለመድገም ነው ሌሎችን ያላነሳኋቸው አስቻይ ሁኔታ ያልሆኑትን ላለመድገም ጊዜ ላለማጥፋት ነው እንጂ እነዚህ አሁን በጣም burning issue የሆኑትን ነው። ባለፈም ስላወራንባቸው ህዝብ audience ም እንዳይሰላችብን ነው። እና አሁን ባለው ሁኔታ ከሁሉም ያኛው አሁን የ facility ጉዳይ የ stakeholders engagement ምናምን ቅንጦት ነው። አሁን ግን የአፈና ተግባር አለ ነው በተጨባጭ እጃችን ላይ የደረሰ የድሮን attack አለ ነው። መቼም ቢሆን እሱ ያደርገዋል። መቼም ሰው ተሰብስቧል ባለ ጊዜ በአሰበ ጊዜ አማራን አንድ ጋ አግኝቼ ይሞትልኛል ባለ ጊዜ መቼም እርምጃ ይወስዳል። እሱን እኮ ነው እያየን ያለ ነው እንዴ። አሁን እኮ እያወራን ስለ ትምህርት ቤት መመዝገብ አለመመዝገብ እያለ እያስተባበሉ እኮ አሁን እኮ እዛው ላይ ነው ተመልሶ ያለው። አሁን እኮ ነገርኩ ትናንትና ሁለት ሶስት ቦታ የተጣሉት የድሮን የተሰነዘሩ የድሮን ጥቃቶች ትምህርት ተቋማት ላይ ናቸው ነው እኮ የምልህ። ምክንያቱም ትምህርት ቤቶች እንዲፈርሱ ነው ዋናው አንዱ ዓላማ፣ አማራን ማደንቆር ስለሚፈልጉ ማለት ነው። ከዛ ውጪ እነሱ አሁን እርስ በርሱ ተደበላልቆባቸዋል። ከአንተ ጋር ከ3 ቀን በፊት ቃለ ምልልስ ባደረግን የሆነ ጊዜ የክልሉ ምክትል ፕሬዚዳንት ነኝ ብላ ቀርባ አንድ ነገር ስታብራራ እያየው ነበረ ስለ ትምህርት። በቃ አልተግባባም ማለት እነሱ የሚለኩበት ማህበረሰቡ ያለበትና ይሄ ምንድነው የስርዓቱ ቁንጮዎች ወይም ደግሞ የስርዓቱ ጉዳይ አስፈጻሚዎች ያሉበት በጣም በጣም የተለያየ ነው። ምን የሚያወሩት እና መሬት ላይ ያለው የሚጣጣም ነገር አይደለም። ሁለተኛ የትምህርት ፍልስፍናንም እውነት ለመናገር እኔ በደንብ የተረዱት አይመስለኝም። በእርግጥ በዘመነ ብአዴን የተጀመረው ነገር አሁንም በዘመነ ኦህዴድ የቀጠለው ምን መሰለህ፣ ትምህርት የሌለውን ትምህርት ኃላፊ ያደርጉታል። ስለ ጤና ምንም እውቀት የሌለውን የጤና ጥበቃ ጽሕፈት ቤት ኃላፊ አድርገው ታገኛለህ። አማርኛ ተመርቆ ምንድን ነው የግብርና ጽሕፈት ቤት አድርገው እንዲህ አይነት የተምታታባቸው ናቸው። እና ይሄ በመሆኑ እነሱ አሁን ምንም ምናቸውም አይደለም፣ ብቻ ሪፖርት አቅርበው ለአለቆቻቸው ያቺ ደራጎታቸው እንዳትቀር አበላቸው እንዳትቀር የሚዘርፉት እንዳይቀር ነው እንጂ የሚጨነቁ አይደሉም። ስለዚህ የሚጨነቅ ስርዓት እስከሚፈጠር ድረስ ነው ለህዝቡ የሚጨነቅ ለህዝቡ የሚያስብ ኃላፊነት መውሰድ የሚቻልበት ደረጃ እስከሚደርስ ነው እኛ አሁን ይሄን እያልን ያለ ነው። ስለዚህ ይሄ ደግሞ ምንድን ነው ቀጥተኛ የሆነ ጥቃት አለ ነው። አሁን በግልጽ የምነግርህ በቅርብ ቀን አሁን እነሱ አጥንተው የመጡት ርዕሳነ መምህራንን በቀጥታ በአደባባይ እንደሚረሽኑ መረጃ አለን እኛ። ሱፐርቫይዘሮችን ይመታሉ፣ ቅን የሆኑ ሰዎችን ይመታሉ። ይሄን የሚያደርጉን ለምን መሰለህ? ፋኖ ገደለ ብሎ ቅድም አንተ እንዳልከው የተለመደ ድራማቸውን ለመስራት ይሄን ያደርጋሉ። አሁን ህጻናትን አፍነው እርምጃ ሊወስዱ ይችላሉ። ትምህርት ተቋማትን ከልክሎ ገቡ በሚል ማለት ነው። እኛ ምክረ ሀሳብ ነው አሁንም እያቀረብን ያለ ነው። ስለዚህ መቼ ነው መቼ ይሄ ሊሆናል ይችላል አልከኝ፣ 15 30 ሳይሆን ለመማር ማስተማር የመማር ማስተማርን ሊያስኬድ የሚችል minimum requirement የሚያሟላ አስቻይ ሁኔታ ሲፈጠር ወደ ትምህርት ገበታቸው ህጻናት እንዲመለሱ እናደርጋለን። ከዛ በኋላ ያንንም ኃላፊነት ወስደን እንዲቀጥል እናደርጋለን። አሁን ፈተና ምናምን እያሉ የሚቀልዱት ቀልድ አለ። የስምንተኛ ክፍል፣ የ12ኛ፣ የስድስተኛ ይሄ ውሸት ነው። አሁን ይሄ ተረት ተረታቸውን በዚህ አጋጣሚ ቅድም ዘንግቼው ነው ማህበረሰቡ ይህንንም ያስብበት። መቼ የተማሩትን ነው የስድስተኛ ክፍል የሚማሩት? መቼ የተማሩት የስምንተኛ ክፍል? መቼ የተማሩትን የ12ኛ? ቀልደኞች ናቸው። ስለዚህ እንዲህ አይነት ተረት ተረትና ቀልድ አይሆንም። በቃ ህዝባችን ላይ አይሰራም። አንዳንድ የምንሰማቸውን ነገሮች አሉ፣ በጣም የቅንጡ አይነት ነገሮች ማለት ነው። ስለዚህ አሁን የፈተናም የትምህርትም ጉዳይ ተምሮ ሰው መፈተን በሚችልበት ሁኔታ ነው። አሁን የሚገርምህ አመቱን ሙሉ በጦርነት ላይ የነበረን የስድስተኛ ክፍል ተማሪ ክልላዊ ፈተና ተፈተን ብለው አሁን ሰኞ ምናምን schedule አውጥተውታል። ይሄ የቀልድ ኑሮ የስምንተኛ ክፍል ምንም ያልተማረውን ተማር እንትን በል ብሎ ለመፈተን ሽር ጉድ እያሉ ነው አሁን በየወረዳ የማይሆን ነገር ማለት ነው። 12ኛ ክፍል ላይ አመቱን ሙሉ ትምህርት ቤቶች ካምቦ ነው ሳይማሩ የቀልድ እንትን አማራን የማደንቆሪያ ዩኒቨርሲቲ ትፈተናላችሁ ብለው አሁን ሌላ ተረት ተረት ውስጥ ገብቷል። ይሄ የማይሆን ነገር ነው። ማህበረሰቡ ይሄንንም ማወቅ መቻል አለበት። ምክንያቱም ተፈትኖ ነበር ወደቀ የሚል ዜና መስማት ለአማራ ሕዝብ ከዚህ በኋላ ይበቃል፣ ይበቃል። ማወቅ ያለበትን መገብየት ያለበትን በክፍል ደረጃው በትምህርት አመቱ መያዝ ያለበትን ነገር ሳይዝ ዝም ብሎ ለሪፖርት ተፈትኖ ነበር ብሎ አማራን የማደንቆሪያና ትምህርትን እድሜ ልክ ህዝባችን እንዲጠላ ሞዴል አጥቶ ከዚህ ምንድነው ከ system ውጭ ለማድረግ የሚደረገው ነገር መቆም አለበት ነው አሁን በዚህ አጋጣሚ የማስተላለፈው። ስለዚህ የቀኑ ሁኔታ ቅድም እንዳልኩ አስቻይ ሁኔታ ሲፈጠር በቀጥታ ገብተን ለህዝባችን መልእክት እናስተላልፋለን። ይሄን ነው ማለት የምችለው ጋሽ ሰዋለ።
በጣም በጣም አመሰግናለሁኝ ዶክተር አብደላ፣ የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ። በእውነቱ ለምታደርገው ነገር ሁሉ፣ ለምታደርገው ጥረት ሁሉ እናመሰግናለን። በርቱ። እንግዲህ ህዝቡ ሁኔታውን ይኸው እየሰማ ነውና ህዝቡ ማድረግ የሚገባው ማድረግ አለበት። አንደኛ የፖለቲካ ጠቀሜታ ለማግኘት ሲል የማይሰራው ነገር የለም። ሁለተኛ አማራ ቢያልቅ ምንም አይደለም ለሱ፣ አይተነዋል። በተጨባጭ እየታየ ስለሆነ ምንም አይነት ማሳያዎች አያስፈልጉትም ለዚህ አገዛዝ። ስለዚህ ህዝቡ የራሱን ጥንቃቄ ማድረግ አለበት የሚለው መልእክታችሁ ተገቢ ነው። በድጋሚ አመሰግናለሁ። መልካም ጊዜ።
አመሰግናለሁ። እሺ።
ቃለ ምልልሱን እንደሰማችሁት ጥርት ያለ አቋም ነው። ጥርት ያለ ጉዳይ ነው እየተካሄደ ያለው። ይሄንን የሸዋም ሆነ የወሎ፣ የጎንደር፣ የጎጃም የተማሪ ቤተሰቦች ጥንቃቄ እንዲደረግ ትብብራችሁን ማድረግ ይገባል። ሁኔታዎችን መገምገም፣ ማየት፣ ሁኔታውን በደንብ ማጥናት ያስፈልጋል። ስለዚህ ትምህርት በመቼ ሊነሳ እንደሚችል፣ ማለት መቼ ሊጀመር እንደሚችል፣ መቼ ሁኔታዎች ሊስተካከሉ እንደሚችሉ ያው ፋኖ ተከታትሎ መግለጫዎችን እንደሚሰጥ ነው። ግን ለጊዜው ግን አሁን ባለው ሁኔታ ግን ልጆችን ወደ ትምህርት ቤት መላኩ አደጋው የከፋ መሆኑን ነው እነሱ አስቀድመው ያዩትን ሁኔታ እየገለጹ ያሉት። ምክንያቱም ትምህርት ቤቶች የተመቱ ትምህርት ቤቶች አሉ በድሮን አሁን በቅርቡ ማለት ነው፣ ዝርዝሮች አሉ። ከዛ አኳያ ጥንቃቄ ማድረግ ይጠይቃል አረመኔ አገዛዝ በመሆኑ። ለማንኛውም እስኪ አረመኔነትን ስናነሳ እንመልከት። እስኪ አንድ ጉዳይ እኔ ማንሳት እፈልጋለሁ። አንድ ጉዳይ አንስቼ እንደው ብንሰማውስ?
ከቻለ በሰላም ይምጣና ይደራደር፣ ካልቻለ ግን እናጠፋዋለን። አይታሰብም። ይሄ እናጸዳዋለን። እንደሚጸዳ አውቆ ከመንግስት ጋር ከክልል መንግስት ጋር ቢደራደር ነው የሚሻለው። ትጥቁን ፈቶ በሰላም ቢቀጥል ነው የሚሻለው።
እናጸደዋለን ነው ያለው። እናጸደዋለን። ስለዚህ ይሄ ሰው ፍጹም አማራን ከማጽዳት ወደኋላ አይልም። ፋኖን አጸዳለሁ ማለት ፋኖን እስካሁን ድረስ አይተናል አይደል? ፋኖን ሊያጸዳ የማይችል መሆኑን። ስለዚህ ያላቸው አማራጭ ህዝብን መጨፍጨፍ ነው። እንደገና እንዲህ ላሰማችሁ።
ከቻለ በሰላም ይምጣና ይደራደር፣ ካልቻለ ግን እናጠፋዋለን። አይታሰብም። ይሄ እናጸዳዋለን። እንደሚጸዳ አውቆ ከመንግስት ጋር ከክልል መንግስት ጋር ቢደራደር ነው የሚሻለው። ትጥቁን ፈቶ በሰላም ቢቀጥል ነው የሚሻለው።
ድርድሩ የሚባለው ነገር ያለ ምክንያት አይደለም። ይሄ ሰው የሚናገረው ጀነራል አበባው እየተናገረ ያለው ዝም ብሎ አይደለም። በቃ እየጨፈጨፍ በመካከል ግን እነሱ የሚፈልጓቸው እንደራደራለን የሚሉትን ቶሎ ወደፊት አምጥቶ ዓለም አቀፍ ሁኔታውን መለወጥ የሚቻልበት አይነት ሁኔታ ነው ያለው። ድርድሩ ምንም ይሁን ምን እንግዲህ የምናየው ነው። እንዲህ አይነት አካሄድ ማለት ነው። ማን ነው ተስማማ የተባለው? ማን ነው እንዲህ አይነት ነገር የሚሰራው? በአማራ ሕዝብ ላይ የሚቀልድ ፋኖ እንደ ይኖራል ብለን፣ እውነተኛ ፋኖ ይኖራል ብለን አናስብም። ግን እነዚህ በብአዴን ልክ የተሰሩ ብአዴንን ለማስቀጠል ይህን አገዛዝ ለማስቀጠል የሚሰሩ ክፍሎች አሉ። ግልጽ ነው። ባለፈው ደግሞ ምርጫ ተብሎ እንዴት አይነት አማራ አንድ እንዳይሆን የተሰራው ደባ ማን እያከናወነ እንደሆነ የአማራ ፋኖ አጠቃላይ ይህን ጉዳይ በግልጽ እያወቀ የመጣበት ሁኔታ ነው ብዬ አምናለሁ። በተለይ እንዲህ አይነት ሁኔታ በፈጠሩ ክፍሎች ውስጥ የክፍለ ጦር አመራሮች፣ የብርጌድ አመራሮች፣ የተለያዩ ሰዎች ሊጠይቁ ይገባል። ምን እየሰራችሁ ነው? ምን እያደረጋችሁ ነው?
እንዴ ማንን ከማን ጋር ተያይዘህ ነው ይሄን ነገር ነፃ የምታደርጉን? ምንድን ነው እየተከናወነ ያለ የሚል ያስፈልጋል። እንዲህ አይነት ጥያቄዎችን ልታነሱ ይገባል። እና እስኪ ለምሳሌ ይህን ሰው እንስማው።
ፋኖ አይደለም አማራውን ነፃ ሊያወጣ ራሱን ነፃ ያላወጣ የተማረከ የተሸጠ ባሪያ ነው።
አዎ፣ ይህ ሰውዬ እንዲህ ሊገልጽ የቻለው ሊዝናና የቻለው ለምንድን ነው? በፋኖ ውስጥ እነዚህ ፋኖ አንድ እንዳይሆን የሚያደርጉ ክፍሎችን የልብ ልብ እንዲሰጡት ሆኗል። ለእንዲህ አይነት ሁኔታ ማለት ነው። ለእንዲህ አይነት ሰዎች የልብ ልብ እንዲያገኙ እንዲያወሩ እድሉን ከፍተውታል። ስለዚህ አገዛዙን ይህን አገዛዝ በጋራ ቆሞ መከት ያስፈልጋል። ይህን አገዛዝ በጋራ ሰርቶ ወደ ከፍታው መሄድ አባሮ ወደ ከፍታው መሄድ ያስፈልጋል። ይሄ ከፍተኛ ታሪካዊ ጉዳይ ነው። አንድ እንስማውና ወደ ሌላ ልሻገር።
ፋኖ አይደለም አማራውን ነፃ ሊያወጣ ራሱን ነፃ ያላወጣ የተማረከ የተሸጠ ባሪያ ነው።
መልእክቴ ለፋኖዎች ነው። በተለያየ ቦታ ያሉትን እውነት እየጠየቃችሁ ነው። በተለያየ ከተማ ላይ ገብታችሁ እንዲህ ህዝብን እንትን የሚሉ አሉ። ፋኖን ደግሞ እንዲህ አጠቃላይ የአማራውን እሴት የሆነውን አጠቃላይ ፋኖነት እንዲህ አውርዶ ዝቅ ሲያደርግ ምን ያህል የሆድ አደርነቱን ያሳያል። በምንም ታምር እንዲህ የሚገባው ሁሉ እዚሁ መቅረቱን እያየ የሚደነፋ ነው። እንዲህ አይነት ሰው የገባው ሁሉ እየቀረ ነው። ምን አይነት አእምሮውን እንዴት አድርገው አጥበው ሌላ ነገር ቢጨምሩበት ነው እስከሚያሰኝ ድረስ ነው በፋኖ ላይ እንትን የሚያደርገው። እና ፋኖዎች እንግዲህ ይሄ ሰው የአዲስ አበባ መሰለኝ፣ አዲስ አበባ ነው የሚኖረው። አዲስ አበባ አካባቢ ያላችሁ ሰዎች ለምን አትጠይቁትም? አንተ ምንድን ለማለት ፈልገህ ነው ብላችሁ ለብቻ ሻይ ቤት ወስዳችሁ እንደው እስቲ የሆነ መወያያ ቦታ ማለት ነው፣ የሆነ መወያያ ቦታ ወስዳችሁ የሆነ ነገር ብታደርጉ ብታወሩት በጣም መልካም ነው። ምንድን ነው ይሄን ስትል የአማራ ሕዝብን ወይንም የአማራ ወጣትን ወይንም የአማራ ፋኖን እንዴት ብትገምት ነው? ምን ብትገምት ነው እንደዚህ ያልከው ብላችሁ መጠየቅ ይገባችኋል። እችም ሌላ ፕላኔት ውስጥ አይኖርም። ያለው አዲስ አበባ ነው ያለው። በቃ ሊኖር በሚችልበት ቦታ ነው። እኔ በትክክል የት እንዳለ ባላቅም፣ ግን ይህን ሰው መጠየቅ አትችሉም ወይ? ልናነጋግርህ እንፈልጋለን ብላችሁ መጠየቅ አያስፈልግም ወይ? እንዲህ በፋኖ ላይ እንደዚህ የደነፋ ማለት ነው። ያኛው ምናልባት ላይ እንትን አይመጣም። ያ ክብረት ዳንኤል ክብረትን ላታገኙ ትችላላችሁ። ምክንያቱም ስርስሩን ከሰውየው ጋራ ስርስሩን ስለሚሄድ አብይ ደግሞ ስለ አንጠልጥሎት ወዲያ ወዲህ ስለሚል ምናልባት እሱን ለማነጋገር ላይመች ይችላል ለጊዜው። ምክንያቱም ያለቃው አጠገብ ላይ ስለሆነ ላለቃው busy ነው፣ busy ስለሆነ ማለት ነው። በጣም busy ስለሆነ ይሄኛው ሰውዬ በእውነት ጊዜ ሊኖረው ይችላል። እንደዚህ ሚዲያ ላይ እንትን የሚል ከሆነ ጊዜ ሊኖረው ይችላል። ከዚህ ቀንሰህን ወይ ሊገባ ሲል ወይ ሊወጣ ሲል ከዚህ ቀንስና እባክህ ትንሽ ጊዜ ስጠን ብላችሁ ብትጠይቁት፣ ሊገባ ሲል ወይ ሊወጣ ሲል የሆነ ቦታ ላይ ብትጠይቁት በጣም ጥሩ ነገር ነው። ምክንያቱም እኛም ብናውቅ ምን እየሰራ እንደሆነ ብናውቅ በጣም መልካም ነው። ከዛ አኳያ ይሄን ነገር እንደው አሳስባለሁ። ሌላው እንዲሁ በጣም የሚገርመኝ አንድ ነገር አለና እሱን ላንሳ። አንድ ጉዳይ አለ። ሀብትሽ ምን ነክቶት ነው ብዬ ነው ሳየው እዚህ social media ላይ ሀብትሽ ምን ነካው? ሀብታሙ አያሌው ማለቴ ነው። ምን ነካው? አንዳንድ ሁኔታዎችን አያለው፣ ግን ተገቢ እንዳልሆኑ የሚናገራቸውን ነገሮች አንዳንድ ጉዳዮች ላይ አይቻለሁ። በተለይ የአማራ ፋኖ በጎጃምን የሰብአዊ ጥሰት ፈጽመዋል ብሎ ያቀረበውን ሁኔታ አይቻለሁ። ሌላው አመለካከቱ የራሱ በዛ ጉዳይ ላይ መልስ ስለሚያገኝ በሌላው በፖለቲካ አካሄዱ በምኑ እሱ ከሆነ እንግዲህ ድጋፉ በሌሎች አካባቢ እስከሆነ ድረስ እሱ ችግር የለውም፣ መልስ ያገኛል በዛ በኩል። ግን የሰብአዊ መብት ተቆርቋሪ ሆኖ የቀረበበት ሁኔታና እስክንድርም የሰብአዊ መብት ተቆርቋሪ ሆኖ ፋኖን ለመክሰስ የሄዱበትን ሁኔታ ሳይ ከዛን ጊዜ በጣም አዝኛለሁ። አንድ እሱን ሳልገልጽ አላልፍም። ግን ይሄኛው ገረመኝና እስኪ ትንሽ ላሰማችሁና ስለ እሱ መናገር እፈልጋለሁ።
አብይ አህመድ እኛ ውስጥ በመግባት አለ፣ ብልጽግና ውስጥ በመግባት ብልጽግናን ማፍረስ አትችሉም፣ እኛ ያ experience አለን እንዳለው ሁላ የአማራ ታጋይ አስመስሎ አንዳንዶቹን በኤርፖርት እየሸኘ ያስወጣቸው፣ ከእስር ቤት ቀስ ብሎ ያሾለካቸው፣ ፈላጭ ቆራጭ ሆነው እንዲመጡ የአማራን ትግል እንዲያምሱ ተፈቀደላቸው። ጀነራል ተፈራ ማሞ አትወጣም ተብሎ ጭንቅ ውስጥ በነበረበት ጊዜ እንዴት በኤርፖርት ተሸኘህ ብሎ የሚጠይቀው የለም። በኤርፖርት ተሸኝቶ መጥቶ ቀጥታ የብአዴንን ተልዕኮ እየተቀበለ ከነተመስገን ጥሩነህ መመሪያ እየተቀበለ የአማራ ትግል ፊት አውራሪ ሆኖ ሲያምስ ከፈቀድክለት በኋላ ብታለቅስ ምን ዋጋ አለው? አየህ፣ የአማራ ትግል እንደ ጓሮ ጎመን አልፎ ያጁላ የሚቆርጠው መሆኑ ነው ችግሩን እያሰፋው የሄደው። አሁን ቀጠለና ወዴት እየሄደ ነው? ተመልከቱ፣ ወዴት እየሄደ ነው ይሄ ትግል? አሁን ደግሞ ህዝቡን ምርር ያለ ነገር ውስጥ በመክተት ትግል የመቀልበስ ስትራቴጂ መጀመሪያ
እኔ ስለ ይሄን ጉዳይ ራሱ ይለጥፈው ማን እንደለጠፈው አላቅም። ሳየው ግን ትንሽ ጥሩ አይነት ሁኔታ አለመሆኑን እንትኑ ስዕሉን ማለት ነው። ከታች ያለውን ስዕል ማን እንደለጠፈው ግን አላቅም። ግን ወደ ውጭ የወጡ የሚለው ነገር ካለ ምናልባት ራሱ አውቆ የራሱ እውቀት ኖሮት ያደረገው ነው ብዬ ላስብ እችላለሁ። ግን ላይሆንም ይችላል፣ ሊሆንም ይችላል። ግን ቃሉ ግን የሱ ነው፣ ንግግሩ የሱ ነው። ወደ ውጭ አገር እነኚህ ሰዎች አቶ ገዱን አይመለከትም። ግን መዓዛ ወደ ውጭ ሀገር እዚህ ውስጥ አሁን ፎቶዋ ካለ ወደ ውጭ ሀገር የሚላኩት ስርዓቱ ከላካቸው፣ ስርዓቱ የሚልክ ከሆነ ለእንዲህ አይነት እንግዲህ መዓዛ የቆየችበትን ሁኔታ እናውቃለን። ምን ስትሰራ እንደቆየች፣ ምን ስታረግ እንደቆየች እናውቃለን። ሀቅ ደፍሮ መነጋገር ያስፈልጋል እና ይሄ ስትሰራ የቆየችው እናውቃለን። በሀሳብ አለመግባባት ሊኖር ይችላል። ግን ብአዴን ነች ብሎ ለማለት የአገዛዙ ነች ለማለት እጅግ ትንሽ እንደው ይከብዳል። በእርግጥ በትንሽ ብቻ አይደለም፣ ብዙም ይከብዳል። ጥሩ አይደለም። እና አንድ ጥያቄ ላንሳ። ሀብታሙ ሲወጣ ህወሓት ነበር ወይ ነው? ሀብታሙ ራስህ አንተ ስትወጣ ህወሓት ሆነ ነው ወይ? ህወሓት ነው ወይ የላከህ? የህወሓትን ግልጋሎት ለመፈጸም ነው ወይ የወጣህ? ጥያቄው ወደ አንተ ቢመለስ ይህን ጉዳይ ስትገልጽ አንተ የህወሓትን ጉዳይ ለማራመድ ነው ወይ ወደ ውጭ የወጣህ? ሰዎች በተለያየ መንገድ ወደ ውጭ ይወጣሉ። ብአዴኖች አይወጡም ማለት አይደለም። ብአዴን ሰው አይልክም ማለት አይደለም። ሰው አያሰማራም ማለት አይደለም። ግን እነኚህ ሰዎች እንዳንተው አገር ውስጥ እንዳንተው ይቃወሙ ነበር። አንተ በተቃውሞ ራስህን እስካቆምክ ድረስ እነዚህም ማለት እንዲህ አይነት ሰዎች ራሳቸውን ይቃወሙ ነበር። በተለይ መዓዛ ማለት ነው። እኔ አቶ ገዱን አይደለም፣ አቶ ገዱን አይመለከተኝም። ስለ አቶ ገዱ ብአዴን ናቸው። ስለ አቶ ገዱ መናገር አለ፣ ግን ፎቶ አብሮ እዚህ አለ። ስለዚህ መዓዛ እንዲህ ነው ወይ? ይሄ ትክክል ነው ወይ? በእውነት ለራስ ክብር ሲባል ጥሩ ነው ወይ እንዲህ አይነት ነገር? እና አንተ የወጣኸው በዚህ መልኩ ከሆነ ያ ነው ማለት ነው ትክክል፣ በዛ ደረጃ ነው ማለት ነው ያመንከው። እና ይሄ ትክክል አይደለም።
በጣም ትክክል አይደለም። ልታርመው ይገባል። ያንተ አወጣት በትክክለኛው መንገድ እስከሆነ ድረስ ህወሓት እንዳላክህ ካወቅከው ይችን ልጅ እንትን ብአዴን ነች ወይንም ምንድን ነው ያገዛዙ ነች ብለህ ለማለት የሚያስችልህ የወጣችው ለማለት እንዲህ አይነት አካሄድ ጥሩ አይደለም፣ በጣም ጥሩ አይደለም። እና ይሄ ጉዳይ አላስፈላጊ አይደለም ባይኔ በጣም ትክክል አይደለም። በእንዲህ አይነት መንገድ የሚወጡትን label እንትን ማድረጉ ትክክል አይደለም ማለት ነው እና ጥሩ የሚያስኬድ ጉዳይ አይደለም እና እዚህ ጉዳይ ላይ ቆም ብሎ ማየት ተገቢ ነው። ማረም ደግሞ ትልቅነት ነው። እኔ የምገልጸው በዚህ ደረጃ ነው። ማረም ትልቅነት ነው እና ተገቢ አይደለም። አንተ የወጣህበት ሁኔታ በወቅቱ ይታወቃል። ይቺ ልጅም ምን ስትሆን እንደነበር ስትታሰር፣ ስትፈታ፣ እንግልቶችን ያየች የተቃወመች መሆኗ ግልጽ ነው። ስለዚህ አሜሪካ መውጣቷ እሷ ብአዴን ሊያሰኛት ይችላል። ሀሳቧን ልትቃወም ትችላለህ። ሀሳቧን መቃወም ትችላለህ። ሀሳብ ካለ በሀሳብ ደረጃ የማትግባባበትን ጉዳይ ልትቃወም ትችላለህ። ግን ይሄ ወጡ እንዲህ አድርገህ በዚህ እንደወጡ እንደወጣች አድርጎ ማቅረብ ተገቢ አይደለም። በተለይ የተናገርክ እሷን include የሚያደርግ ማለት እሷን የሚጨምር ከሆነ ይሄ በጣም ትክክል አይደለም። ሌሎች የማናቃቸው ሰዎች ካሉ እነሱን ወደፊት ካወቅናቸው በጣም ጥሩ፣ ያንን እንትን ማድረግ እንችላለን። ግን የሚያስወጣቸው እነዚህ በተቃውሞ አንተ ካልፈለካቸው ያልፈለካቸው ሰዎች እንዲህ ናቸው የሚል ደረጃ ጥሩ አይደለም። ምክንያቱም ይህን ልል የፈለግኩበት ለምሳሌ የዚህ የእንትን የእስክንድር ደጋፊዎች አይ ብአዴን ብአዴን ነው ይላል። እንዴ እኛንም ራሱ ብአዴን የሚልበት ጉዳይ አለ። እኔ ብአዴን ምን እንደሆነ የማላውቀው ሰው ማለት ነው በሆን እንዲህ አይነት ሁኔታ በሆን ድሮ ድሮ በጣም ያኔ ገና ገና በብዙ ጊዜ መሆን የሚቻልበት እድሎች እኮ በፊትም ነበረ፣ እንደዚህ አይነት ነገር ከተፈለገ ማለት ነው። ስለዚህ ምንም ግንኙነት የሌለን ክፍሎች ሚዲያውን ከብአዴን ከኢንሳ ጋር እንትን ደጋፊዎች የሚያደርጉት ነገር አለ እና እንደዛ ሆነሃል ወይ አንተ ራስህ እንደዛ ያንን ተከትለ label ማድረግ በዛ ደረጃ ነው ወይ እየሄድክ ያለኸው? ይሄ ጥንቃቄ ያስፈልጋል ባይ ነኝ። ስለዚህ እንዲህ አይነት አካሄድ ለምንም ነገር አይጠቅምም፣ ለምንም ነገር የሚጠቅምም አይደለም፣ ለራስም አይጠቅምም፣ ለእንትንም አይጠቅምም።
እየሾለከ ወጣ ባለሀብት ነኝ የሚለው አካል የተሰደደ መሰለ ጨዋታ ሊጫወቱ ነው የወጡት። የእነ ተመስገን ጥሩነህ መስመር ነው። እነ ተመስገን ጥሩነህ እና አረጋ ከበደ ነው የሚያዙት። ለከሌ ይህን ያህል ስጠው፣ ለእንትና ይህን ያህል ስጠው። ይህ በዚህ ጋር ሚዲያ አስተማራ፣ በዚህ ጋር እንትን አሰማራ፣ ፍጠር ትርምስ፣ አስጮኸው፣ ይሄንን አድርገው፣ mess ፍጠር፣ ትርምስ ፍጠር፣ ከሌን አጥፋው፣ ከሌን እንዲያርገው እያለ ውዥንብር የሚፈጥር ስብስብ ተፈጠረ። ሀብቱ ተቀምጦ እኮ ነው ምንም በሴ ወሬ እየተወራ።
እነ ተመስገን ጥሩነህን የምታወግዝ ከሆነ ለምንድነው ማስረሻን የማታወግዘው? ማስረሻ በግሌ እጅግ እቃወማለሁ በግሌ፣ ምክንያቱም ባለኝ መረጃ እኔ የተመስገን ጥሩነህን ጉዳይ አስፈጻሚ ሆኖ እየሰራ ያለ የስለላ መዋቅሩ እጅ ሆኖ እየሰራ ያለ ሰው ነው። ይሄን ነው የሚያውቁ የተወሰኑ ክፍሎች ይሄን ያውቃሉ። አንተ አላወክም ማለት ነው። የሚሰራውን የሚከናወኑ ነገሮችን አታውቅም ማለት ነው። ስላላወክ ነው። ተመስገን ጥሩነህን ካወገዝክ እሱን አብረህ ማውገዝ መቻል አለብህ። ተመስገን ጥሩነህን እዚህ ታወግዝና የተመስገን ጥሩነህ ቀኝ እጅን ግን አታወግዝም። ግራ እጁን ብቻ ነው የምትናገረው። ስለ ግራ እጁ ታወራለህ፣ ስለ ቀኝ እጅ ለሆነው ግን አታወራም። ይሄ ትክክል አይደለም። ስለዚህ የቡድን ስራ ነው እየተሰራ ያለው ማለት ነው። በቃ እኔ ከጠላሁት ካልፈለግኩት የፈለገው ላድርገው አይነት ነገር ከሆነ እሱ ጥሩ አይደለም። ወደ ብዙ ነገር የሚያስገባ ነው የሚሆነው። ብዙ ጉዳይ ውስጥ የሚያስገባን ይሆናል ማለት ነው። እና እኔ የማስበው ያ ነው። ምክንያቱም እኔ እስካሁን እንደዚህ ግልጽ ወጥቼ አልተናገርኩም ብዙ፣ ግን ይሄ ነገር ትክክል አይደለም። እየተሄደ ያለበት ጉዳይ ትክክል አይደለም። በጥቅሉ የፋኖ ትግል ፈርጀ ብዙ ነው።
በጣም በፈርጀ ብዙ ነው። ብዙ ችግሮች አሉ። ብዙ ችግሮች፣ ብዙ ማወሳሰቦች አሉ። ይህን ማወሳሰብ ሊቆም የሚገባበት ሁኔታዎች መኖር አለባቸው እና ይሄንን ልናደርግ እስካልቻልን ድረስ በአጠቃላይ በትግሉ ላይ ከፍተኛ የሆነ ጠባሳ መጣል ነው ብዬ አምናለሁ። ትግሉ ማሸነፉ አይቀርም፣ ማነው ወደፊት መሄዱ አይቀርም። ትግሉ በአሸናፊነት የሚወጣው መጨረሻ ላይ ይወጣዋል። ግን ሊሆን የሚችለው ግን ምንድን ነው? በጣም በጣም በወንድማማቾች መካከል ክፉ መርዝ እየተረጨ ነው ያለው። ያን ክፉ መርዝ እየረጨ ያለው ማን ነው? አንድ እንዳይሆን፣ አንድ እንዳይሆን፣ እንደ ምሳሌ የአማራ ፋኖ በጎጃም አንድ እንዳይሆን ሰሜን አቸፈርና ወደ ታች ጎንቻ አካባቢ የተደረገውን፣ እናጭ አካባቢ የተደረገውንና ፈለገ ብርሃን የተደረገውን ሁኔታዎችና በግል ያውቃለሁ። ትክክል አይደለም። ሲሆን ማጠናከር ያለብህ እንደ አማራ አንድ መሆን አለበት ካልክ፣ አይ አንድ የሆነን ነገር ለምን ትነካላችሁ ብለህ መቆም ነበረብህ። ይሄን አላደረክም እና ይሄን ሳታደርግ ከስህተት ወደ ስህተት፣ ከስህተት ወደ ስህተት መሄድ ተገቢ አይደለም። እንዴት አንድ የሆነን ነገር ሰው ማበላሸት ሲሄድ no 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 እሱን አትንኩ። በአስተሳሰብ ላትግባባ ትችላለህ፣ በአካሄድ ላትግባባ ትችላለህ። ግን የተደራጀን አፈርሳለህ ስል አቁም፣ አማራ አንድ እንዲሆን አይደል እንደ የምንፈልገው፣ ለምንድን ነው እንደዚህ የምታደርገው የሚል ሞራል ሊኖርህ ይገባ ነበረ። ይሄን አላረክም። ይሄ ተገቢ አይደለም። ይሄ ተገቢ አይደለም። ስለዚህ እንዲህ አይነት አካሄዶች ያነሳሁበት ይሄ ከዚህ አኳያ አንደኛ በፋኖ ላይ የሚደረጉ የእውነታዎች ያቀራርባሉ። የሰው ልጅ በእውነት ከሄደ ያቀራርባል። ከእውነት ውጭ የሆነ ነገር ግን በጣም አስቸጋሪና ማቀራረብ ሳይሆን መጨረሻው መጥፎ ሊሆን የሚችልበት ሁኔታዎች ይኖራሉ። ምክንያቱም እያንዳንዱ በታሪክ የሚያዝ ነው። እያንዳንዱ የምንናገረው ነገር ሁሉ ይያዛል። ነገ አፊታችን ላይ ቁጭ ይላል። ይሄ ትውልድ ደግሞ ፊታችን ላይ ያስቀምጠዋል፣ ይዞታል። እሱ ትክክል አይደለም። ከዛ መለስ ብለን ወደ ትክክለኛው አቅጣጫ መሄድ ይገባናል። ይሄን ነው የምለው። ተረፈ መልካም እንግዲህ ተመልካቾቻችን በተለይ የመምህራኖች ጭፍጨፋ ጉዳዮችን ዶክተር አብደላ ጠቅሷል። እንዲሁም የአማራ ተማሪዎችን በጅምላ የመጨፍጨፍ እቅድ በድሮኑ እንዲሁም በወታደራዊ አጠቃላይ ቡድናዊ መሳሪያ ላይ ከዚህ በፊት ሲጠቀሙ እንደነበሩት፣ ትምህርት ቤቶችን ሲያወድሙ እንደነበሩት፣ በተለያየ ቦታ ላይ በየትኛውም አማራ ክልል በተባለው አካባቢ ላይ በየትኛውም ቦታ ላይ ይሄ ሲከናወን ነው የቆየው። ታዲያ ምንድን ነው መደረግ ያለበት? መደረግ ያለበት መናበብ ይጠይቃል። የወጣ መግለጫ አለ። ልጆቻችሁን ወደ ትምህርት ቤት መላኩ ይሄ ነገር ጥሩ ላይሆን ይችላል። ስለዚህ ከዛ ትንሽ ቆጠብ ብሎ ማየት ያስፈልጋል የሚል ሀሳብ ቀርቧል። ሁኔታዎች የተመቻቹ አይደሉም የሚል ሀሳብ ከፋኖ ቀርቧል። ያን እንግዲህ የወላጅ ማለት የተማሪ ወላጆች ለማየት ይገባቸዋል ባይ ነኝ። በተረፈ በቀጣይ ፕሮግራማችን ከሌሎች እንግዶች ጋር ብቅ እላለሁ። በቀጣይ ፕሮግራማችን እስከምንገናኝ በእኔ በኩል አንድ ሙዚቃ ጋብዣችሁ እሰናበታችኋለሁ። ሙዚቃው ታዲያ በጣም ወቅታዊ ነው። በጣም ወቅታዊ ነው። ደስ የሚል ሙዚቃ ስለሆነ ለእናንተ ሳልገብዛችሁ አላልፍም በሚል ነው። ከሙዚቃው በኋላ በቀጣይ ፕሮግራም እስከምንገናኝ እስከዛው ሰላም ሁኑልኝ።
አልፈራም በለው ግርማዊ አንበሳ በለው ያርበደብዳል አልፈራም በለው ገና ሲነሳ በለው አንድ ጋላቢ ሺህ አጨብጫቢ ሀገር አፍራሽ ነው ለሆዱ አሳቢ። እግሩን ልበለው ወይስ ግንባሩን ንገረኝም አላሳየው ልኩን። አይነካኝም ብሎ ሲመጣ ጉራውን አፈራረሰለት የጥፋት ጋራውን። መጨነቅ መጠበብ ለስጋ ብቻ ነው፣ ደግሞ ለጠላማ ግጥም ማድረግ ነው። ነግረኸው ነግረው አሻፈረኝ ካለ ለምጠኸው ግባ ሸንጎ የታለ? የታለ የታለ ፋኖና
አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባምዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባዕድ ጠላት ያልበገረን።